በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዘመነ ሐጋይ ወይም በጋ የመጨረሻ ዕለትና ለሐዋርያው ቅዱስ አንሲፎሮስ በዓለ ዕረፍት በሰላም አደረሳችሁ አደረሰን። አምላካችን እግዚአብሔር ሁሉን ስነ ፍጥረት የፈጠረ ለሰው ልጆች ጥቅም ነው። ጌታ አዝማናትን፣ ወሮችን፣ ሳምንታትን፣ ቀኖችንና ሰዓታትን ፈጥሮ ወስኖ ሰጥቶናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ እንደመሆኗ ሁሉ ነገሯ በስርዓት ይፈጸማል። በራሷ የዘመን ቀመር ስሌት መሰረትም አንድ ዓመት በ12 ወሮች ይከፈላል። አባታችን ሊቁ ቅዱስ ያሬድም እነዚህን ወሮች መሰረት አድርጎ መንፈሳዊ ድርሰቶችን ደርሷል። እነዚህ አዝማናት ወይም ወሮች፦ አንደኛ፣ ዘመነ ክረምት ከሰኔ 26 እስከ መስከረም 25። ሁለተኛ፣ ዘመነ መጸው ከመስከረም 26 እስከ ታህሳስ 25። ሶስተኛ፣ ዘመነ ሐጋይ ከታህሳስ 26 እስከ መጋቢት 25። አራተኛ፣ ዘመነ ጸደይ ከመጋቢት 26 እስከ ሰኔ 25 መሆናቸው ይታወቃል። ዘመነ ሐጋይ ወይም በጋን የባረከ አምላክ ዘመነ ጸደይን መከርን እንዲባርክልን የንስሐ ጊዜም እንዲያደርግልን ቅዱስ ፈቃዱ ይሁን፣ አሜን። ቅዱስ አንሲፎሮስ። በዚህች ዕለት ጌታችን በሀገረ ናይን የተከተለ ከዋለበት ውሎ ካደረበት ያደረ ከ72ቱ አርድእት የተቆጠረ ቅዱስ ሐዋርያው ቅዱስ አንሲፎሮስ አርፏል። ዳግመኛ በዚህ ዕለት አይሁድ ለመጨረሻ ጊዜ ጌታችንን እንዲገድሉት ተስማምተው ይሁዳን በ30 ብር ይሸጠው ዘንድ ከአይሁድ ጋር ተዋዋለ። የጌታችን ኢየሱስ ክርስቶስ ይቅርታውና ምሕረቱ ከሁላችን ጋር ይሁን፣ አሜን። መጋቢት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ፣ ቅዱስ አንሲፎሮስ ሐዋርያ ከ72ቱ አርድእት። ሁለት ወርሃዊ በዓላት፦ አንደኛ፣ ቅዱስ መቅሮሪዎስ ሰማዕት፣ ሁለተኛ፣ ቅድስት ተክላ ሐዋርያዊት፣ ሶስተኛ፣ ቅዱስ አበከሩዝ ሰማዕት፣ አራተኛ፣ ዱማዲዎስ ሶርያዊ፣ አምስተኛ፣ አቡነ አቢብ አባቡላ፣ ስድስተኛ፣ ቅዱስ አባ አቡላና አቡፋናና ጻዲቅ። ከጥንት ጀምሮ እግዚአብሔር በብዙ ዓይንና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ዕብራውያን ምዕራፍ 1 ቁጥር 1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።